ምን ነው እስካሁን አላገባህም ወይም አላገባሽም የሚል ጥያቄ እንደ ስድብ ሊቆጠር ይችላል። እስካሁን የምትለዋ ቃል ደግሞ ቆሞ ቀር የምትል ትርጉም አዘል ናት። ትዳር ሳይዙ መቆየት እንደ ትልቅ ስህተት ተደርጎም ይታሰባል። አንድ ጥናት ላይ እንዳነበብኩት አንዷ ለምን አላገባሽም ተብላ ስትጠየቅ ከመቅጽበት አይኖቿ ቀሉ፣ ደም ስሮቿ ተገታተሩ፣ ከንፈሮቿን በቁጭት ነከሰች፣ በብርጭቆ ውስጥ ወይን አንቆርቁራ በኃይል ተጎነጨች የሚል እንደነበር አስታውሳለሁ። እስካሁን ለምን አላገባህም ወይም አላገባሽም ከሚል ጥያቄ ጋር ተያይዞ የሚሰጡ ምላሾች በውስጣቸው የሚገልጹት ነገር አለ። እስኪ ጥቂቶቹን እንመልከት። አንድ፣ ለምን እስካሁን ሳታገባ ቆየህ? ምላሹ አንተ ለምን እስካሁን accountant አልሆንክም የሚል ነበር። ይህ ምላሽ ሳልፈልግ ላግባልህ ወይ የሚል ይመስላል። ሁለት፣ ለምን አላገባሽም? አንቺ ለምን የገና ዛፍ አልሆንሽም? ይህ ምላሽ ትዳር የማይሆን ነገር ነው የሚል መልእክት ያዘለ ነው። ሶስት፣ አንዱ ደግሞ ለምን ሳታገባ ቆየህ ሲባል አንድ ቀን በድንጋይ ጭንቅላቴን ተመትቼ አይምሮዬ ሲዛባ ላገባ እችላለሁ ብሏል። ይሄኛው ምላሽ ደግሞ በትክክል የሚያስብ ሰው ትዳር አይይዝም፣ ትዳር ጠቃሚ ነው ብዬ አላስብም ለማለት የፈለገ አይነት ይመስላል። አራት፣ ሌላው ደግሞ ለምን አላገባህም ሲባል አግብቼ ድፎ ዳቦ ልሁንልህ እንዴ ይላል። ይህ ደግሞ ትዳር አቃጣይ ነው፣ ከላይም ከታችም እሳት ይነድብሃል ለማለት ፈልጎ ነው። እንግዲህ ያላገቡ ሰዎች ይህንን አይነት ብዙ ምላሾች ይሰጣሉ። ይሄኛው ምላሽ ግን ከሌሎቹ ይበልጥ በውስጡ ብዙ ነገር አዝሏል። እኔ ያላገባሁት ማራኪ ስላልሆንኩ፣ ሀብት ስለሌለኝ፣ ወጣት ስላልሆንኩ ነው የሚል ነበር። ይህን ምላሽ የሰጠው ሰው ሀብት፣ ማራኪ ተክለሰውነትና ወጣትነት ለትዳር ወሳኝ ናቸው ማለቱ ነው። በተጨባጭ ግን ይህ ልክ አይደለም። እንግዲህ ሁሉንም ምላሾች ስናይ የየራሳቸው አመላካች የሆኑ ነገሮችን አይተናል። ልብ ማለት የሚገባን ግን ሁሉም መላሾች ላይ ባለማግባታቸው የመቆጨት ስሜት ታይቶባቸዋል። በውስጣቸው ትዳር እንደሚፈልጉ ስሜታቸው ያሳብቅባቸዋል። እውነት እነዚህ መላሾች በእርግጥ ማግባት አይፈልጉም ወይ የሚለውንም ማየት ተገቢ ነው። እየዋሸን ካልሆነ በስተቀር ማግባት የማይፈልግ የለም። አንተ ወይም አንቺ ብዙ ሰርጎችን አይተሃል፣ አይተሻል። በብዙ ትዳሮች ላይ መንፈሳዊ ቅናት አድሮብሃል። እስከ አሁን ግን አላገባህም፣ አላገባሽም። ይህ ማለት ግን በልብህ ወይም በልብሽ single ነህ ወይም ነጠላ ነሽ ማለት ግን አይደለም። በልባችን ውስጥ አንድ ሰው ይኖራል። ሆነም ቀረም አሁን ወደ ዋናው ነጥባችን እንግባና ማግባት እንዳትችል እንዳትቺ ካደረጉህ ምክንያቶች ወይም ሰበቦች መካከል ዋና ዋኖቹን እንመልከት። አንድ፣ ለስራ ወይም ለትምህርት ትኩረት መስጠት። ይህ ትዳርን እደርስበታለሁ፣ አሁን ለትምህርቴና ለስራዬ ቅድሚያ መስጠት አለብኝ ከሚል የመነጨ ነው። ሆኖም ግን ትምህርትና ስራ እንዲሁም ትዳርን በተጓዳኝ የሚመሩ ብዙ ጥንዶች አሉና ይቻላል የሚለውን ይዘህ ትምህርትና ስራን ሰበብ ማድረግ እንደማይገባህ እያሳሰብኩህ ወደ ቀጣዩ ምክንያት እሻገራለሁ። ሁለት፣ ከጓደኞቻችን ጋር ጥሩ ህይወት ወይም ደስተኛ ህይወት ላይ መገኘታችን። በየቀኑ ስልክ ይደወልልሃል፣ ይደወልልሻል፣ text ም ይጎደጎድላችኋል። ወጣ እያላችሁ ማኪያቶና ኬክ እየተጋበዛችሁ የሆድ የሆዳችሁን ትጨዋወታላችሁ። አልፎ አልፎ ወጣ እያላችሁ ፓርቲ ትጨፍራላችሁ። ደቂቃዎች ሁሉ ከጓደኞቻችሁ ጋር ጣፋጮች ናቸው። ሁሌም ደስተኛ ናችሁ። ህይወትን ቀለል አድርጋችሁ ይዛችኋል። ስለዚህ ትዳር ለምኔ ብላችኋል። ይህ ሁኔታ ሁሉን ነገር ያስረሳችኋል። ጊዜ ይነጉዳል። ጠበቅ ያለ የፍቅር ግንኙነት ሳይኖር እድሜ ይገሰግሳል።
እናም እስካሁን አላገባህም የምትባሉበት ጊዜ ይመጣል። ስለዚህ ቆም ብሎ በማሰብ ጠበቅ ያለ የፍቅር ግንኙነት በመጀመር ቀስ በቀስ ወደ ትዳር ማሳደግ ያስፈልጋል። 3. ለራስ ክብር አለመስጠት። ራስህን ስታከብር በምላሹ ከሌሎች ክብር ታገኛለህ። እናንተ ራሳችሁን በአእምሯዊ፣ ስሜታዊና አካላዊ ረገዶች ማንነታችሁን ከጠበቃችሁ ሌሎች በእናንተ የመሳብና የመማረክ ዕድላቸው ከፍ ይላል። ስፖርት አዘውትር፣ ጥሩ ተመገብ፣ በቂ እንቅልፍ ተኛ፣ ታታሪ ሰራተኛና የወደፊት እቅድ ያለው ሰው ሁን ሁኚ። መጥፎ ሱሶችን አስወግድ። ሐሳቦችን ስትገልጽ በምላሹ ሌላ ውለታ አትጠብቅ። ያሉህን ነገሮች በደስታ ከሌሎች ጋር ተካፈል፣ ተካፈይ። ሰዎችን አታግልል። ይህን ለአንድ ወር ተግብረው፣ ከዛም ባህሪህ አድርገህ ያዘው ያዥው። ለውጡን ትመለከተዋለህ። ለትዳር የሚመኝህ የሚመኝሽ ሰው ቁጥር ያሻቅባል። እናም የወደድከውን ወይም የወደድሽውን መርጠህ መርጠሽ በእጅህ ታስገባለህ ታስገቢያለሽ። 4. የማይሆን ነገር አለመጠበቅ። ይህን በምሳሌ ላስረዳ። 1. ወፍራም ሰው ነህ፣ ራሰ በራ፣ የማህበራዊ ግንኙነትህ የቆረፈደ፣ ንጽህናህን የማትጠብቅ የማትጠብቂ፣ የወሲብ ፊልም ላይ ተጥደህ ጊዜህን የምታሳልፍ፣ ሁሉም ወንድ ወይም ሴት ይህንን ማንነትህን የሚወዱልህ የሚወዱልሽ አድርገሽ የምትቆጥር የምትቆጥሪ። በዚህም የተነሳ ሴቶች ወይም ወንዶች ይህን አይነት ሰው ካልወደዱ ይህ ዓለም ፈጽሞ ስህተት ነው ብለህ ማመን ላይ የደረስክ አይነት ሰው ከሆንክ ወይም ከሆንሽ ይህ የማይመስል ነገር መሆኑን መረዳት ይገባል። በዚህ ባህሪያችሁ ማንም ለትዳር አይፈልጋችሁም። ምሳሌ 2. ዘናጭ ዘመናዊ ሰው ነህ ነሽ። በየሳምንቱ የፍቅር ቀጠሮ ይጎርፍልሃል። ውብና ማራኪ ተክለሰውነት ያለህ ሰው ሁሉ የሚፈልግህ አይነት ሰው ነኝ ብለህ የምታስብ የምታምን ወይም የምታምኚ፣ ይህ ደግሞ ፈላጊ ብዙ ነው፣ ተለምኜ አገባለሁ የሚል ከፍተኛ የሆነ ራስ መታመን ያሳድርብሃል፣ ያሳድርብሻል። እንዲህ አይነቱ ሰው ጋር የምትመደቡ ከሆናችሁ ሰውን እየናቁ በጣም የተሻለ ሲመርጡ ጊዜያቸው ከሚያልፍባቸው አይነት ሰዎች አንዱ ትሆናላችሁ። መራጭ ይወድቃል ከምራጭ የሚባለውንም አባባልም አትዘንጉ። ስለዚህ በጊዜ ይህ ባህሪ ካልታረመ የትዳር ያለህ ወደሚባልበት ዕድሜ መግባት አይቀሬ ይሆናል። 5. የመቀራረብ ክህሎት ማጣት። ብዙ ወጣቶች የፍቅር ቀጠሮ ይመሰርታሉ፣ ይቀጣጠራሉ፣ ማራኪ ናቸው፣ ስራ አላቸው፣ ጥሩ እውቀትና የሙያ ክህሎትም የተላበሱ ናቸው። የእራት ቀጠሮ ማስያዝ አይከብዳቸውም። ስለ ራሳቸው፣ ስለ ቤተሰባቸው፣ ስለ ወደፊት እቅዳቸው መግለጽ ይችሉበታል። ነገር ግን ይህን ቅርርቦሽ ከመሰረቱ በኋላ አጠናክረው መቀጠልና የፍቅር ስሜትን መረዳት አያውቁም። ከላይ ያሉት በጎ ጎኖች ጠቃሚ ሆኖ ሳለ የተጓዳኝን የፍቅር ስሜት በአግባቡ መረዳትና ማስተናገድ አለመቻላቸው በጎ ጎናቸውን ትርጉም አልባ ያደርግባቸዋል። የቅርርብ ሂደትን አዋህዶ ወደ አንድ ነፍስ ለመቀየር ራስን አሳልፎ መስጠትን ይጠይቃል። ውስጣዊ ሐሳብን ማካፈል ለሰዎች ትልቅ ዋጋን መስጠትን ይጨምራል። ከሁሉም በላይ ደግሞ risk መውሰድን ይፈልጋል። ይህም የፍቅር አጋርን ሰው ስሜትን መገንዘብና በሱ ጫማ ውስጥ ገብቶ ማሰብን ይጠይቃል። ጥሩ ሆቴል፣ ጥሩ እራት ጋብዞ የወይን ብርጭቆ በማጋጨት መጎንጨት ብቻ ሳይሆን የተጓዳኝ ስሜትን አንብቦ ያንን ስሜት መጋራትና የራስንም ስሜት ማካፈል፣ ለወዳጅና ለፍቅረኛ ቦታ መስጠት ይፈልጋል። ይህ ሲሆን ከተጓዳኝ ጋር የፍቅር ውህደት በመፍጠር ወደ ትዳር መሸጋገር ይቻላል። 6. ገና ልጅ ነኝ ብሎ ማሰብ። ልጅ ነኝ የሚለው እሳቤ ፈጽሞ ስለ ትዳር እንዳናስብ ሊያደርገን አይገባም።
ምንም እንኳን ትዳር የመያዣ ዕድሜያችን አይደለም ብለን ብናስብም የትዳር መሰረቱና መጠንሰሻው እርሾ መጣል ያለበት በወጣትነት ጊዜ ነውና ስለ ቅድመ ዝግጅቱ ልናስብና ልንታትር ይገባል። ይህ ደረጃ ተዘሎ መኬድ እንደሌለበት ልብ ማለት ያስፈልጋል። 7፣ ለትዳር በቂ የሆነ ኢኮኖሚ ወይም ገቢ የለኝም ብሎ ማሰብ። ለትዳር መመስረት ገቢ ወሳኝ እንደሆነ አሻሚ አይደለም። ሆኖም ግን ሁሉም ነገር ካልተሟላ በስተቀር ትዳር ውስጥ አልገባም የሚለው እሳቤ ግን ፍጹም ስህተት ነው። ያሉን ነገሮችን ይዘን የተቀሩትን ደግሞ በትዳር ውስጥ ሆነን ማሟላት እንደምንችል አምነን በወቅቱ መጣመርና በጋራ ሕይወትን ለመጋፈጥ ዝግጁ መሆን ያስፈልጋል። በጋራ በመሆን የኢኮኖሚ ችግሩንም ማንበርከክ ይቻላል። እናም ክቡራን አድማጭ ተመልካቾቼ፣ ምክሬን ቸል ሳትሉ ተግባራዊ በማድረግ እስካሁን እንዴት አላገባህም ወይም አላገባሽም ከሚለው ጥያቄ ራሳችሁን ነፃ እንደምታወጡ እየተማመንኩ የዛሬው ዝግጅቴን እቋጫለሁ። በቀጣዩ ዝግጅት እስክንገናኝ ቸር እንሰንብት።
እሷስ ሎሚ ናት፣ ሎሚ ናት።